ሰውየው እንዲህ ይላል ማለት ነው። ወጣት ነገር ነው፣ ወጣት ነገር በጣም ቆንጆ ደስ የሚል ሰው ነው እና ከዛ እንዲህ ይላል። ተረዳሁትና የሚያስቅ ነገር አብረሽ ትስቃለህ። ከዛ የሚያስቅ እኔ እንደውም ብዙ ጊዜ የምሸወደው ሰው እንዲህ ሲሳለም እኔም ተከትዬ ቤት እንትኑ ጋር ነው እሺ የምወርደው እንዳታሳልፈኝ እሺ አይባልም። ሰላም ቤተሰቦቼ እንዴት ናችሁ? ሁሉ መልካም ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ቆይታችሁ እንዴት ነው? ሳምንታችሁ እንዴት ነው? እኔ ጋር በጣም ቆንጆ ሳምንት ነው ያሳለፍኩት፣ እግዚአብሔር ይመስገን። እንግዲህ ዛሬም እንደተለመደው ቆንጆ ሀሳብ ይዤላችሁ መጥቻለሁ። ዛሬ ሁላችንም በየፊናችን የሚገጥመን ትንሽ የሚያስቅ የሚያዝናና በጣም ደግሞ አግራሞትን የሚጭሩ ሀሳቦች ይገጥሙኛል። እነሱን ገጠመኞቼን ሰብሰብ አድርጌ ይዤላችሁ መጥቻለሁ ማለት ነው። ያው ታውቃላችሁ ከዚህ በፊት ስለ ታክሲ ወግ የተወሰነ አውርቻችኋለሁ። እኔ የሚገርማችሁ ነገር አጋጣሚ ሆኖ ይሁን ወይ የኔ ባህሪ ሆኖ ይሁን እንዲህ በጣም ከምታዩት serious ከሆነችዋ ውቤ በጣም የሆነች ያችኛዋ ውቤ ደግሞ በጣም የምትስቅ በጣም በጣም ብዙ fun የሆኑ ነገሮች የሚገጥሙኝ ሰው ነኝ። እኔም በተቻለኝ መጠን አካባቢ ላይ የተወሰነ መሳቅ፣ መጫወት፣ ደስታ፣ ጨዋታ ምናምን ቢኖር ምመርጥ ሰው ነኝ ከቁም ነገርና ከስራው ቀጥሎ ማለት ነው። እና ልጎ እያባረረ እየመጣ ይሁን ወይ ደግሞ እኔ እሱን አባረሬ ቢሆን ቀልድና ጨዋታ ወደ እኔ የሚመጣው እንዴት እንደሆነ ባላቅም የሚገጥሙኝ አንዳንድ ገጠመኞች አሉ። ይሄ ገጠመኝ የእኔ ብቻ ላይሆን ይችላል። በብዙ ሁኔታ ውስጥ ብዙዎቻችን ይገጥመናል። የመጣሁት የታክሲ ወጎቼን ነው እና እንግዲህ የታክሲ ወግ ሲባል ሁላችንም የምንገናኝበት፣ አንዳንዶቻችን የተዋወቅንበት፣ አንዳንዶቻችን ጓደኛሞች የሆንን ቢዝነስ አብረን የሰራን የተለያየ ሁኔታ ውስጥ የተዋወቅን እንዲሁም እስከ ትዳር እስከ ጋብቻ አብሮ እስከ መስራት አብሮ company own እስከ ማድረግ ድረስ የደረሱ ሰዎች አሉ። ታውቃላችሁ፣ ታክሲ ውስጥ ብዙ ሰው ነው የሚተዋወቀው። ሰልፍ ላይ ብዙ ሰው ይታወቃል። ገጠመኝ በጣም ጥቂት የምላቸውን ገጠመኞቼን ይዤላችሁ መጥቻለሁ። እኔ አዲስ አበባ ከመምጣቴ በፊት ክፍለ ሀገር ነበር የምኖረው። አዋሳ ነበር እና ለአንዳንድ ጉዳዮች እመጣለሁ እዚህ ማለት ነው። አዲስ አበባ እመጣለሁ እና ትንሽ ያው ስንመጣ በጣም ብዙ ነገር crowded አይደል የሚሆንብን፣ ታክሲ ሰልፉ ይጨንቀናል ምናምን በጣም ብዙ ነገሩና ደውለን እየጠየቅን እንዲህ ጋ እንዲህ ጋ እንውረድ፣ የቱ ጋ ነው ታክሲ የሚይዘው እየተባባልን ነው ያው የምናገኛቸው ሰዎች እንደዛ እያሉ እዚህ ጋ ውረጂ፣ እዚህ ጋ ታክሲ ጠይቂ ምናምን እየተባልን ነው የምንንቀሳቀሰው። እና አንድ ጊዜ ምን ገጠመኝ መሰላችሁ? እኔ እመጣና አንድ ጓደኛዬን ላገኘው እንዲህ እንዲህ ቦታ እንዲህ ታክሲ ያዥ፣ ከዛን ቀጥታ የምትወርጂበት ቦታ እኔ ቆሜ እጠብቅሻለሁ ይለኝና እሱን ታክሲ ይዤ መሄድ ጀምራለሁ ማለት ነው። ከዛ እኔ የተቀመጥኩት ከሹፌሩ ጀርባ ነው እና እኔ ከሹፌሩ ካጠገቤ ደግሞ አንድ ሰው አለ፣ ትልቅ ሰው ናቸው። ከዛን ጋቢና ያሉት ሰዎች ይታያል። ይሄ እንትኑ ቁርጥ ብሎ በደንብ ያዩናል ማለት ነው። ወደኋላ ዞር ሲሉ በደንብ ያዩናል። ከዛን ታክሲው እየሄደ ስልኬ ይጠራል። ስልኬ ይጠራና hello ምናምን ስል ከሐዋሳ አንድ ጓደኛዬ ደውሎ ነው ማለት ነው ስልክ ያነሳሁት። ከዛን ስልክ አንስቼ በጣም የሚያስቅ ወሬ ነው የሚያወራኝ እና እኔ በጣም ከት ብዬ ስቃለሁ። እኔ በሳቄ ነው በጣም የምታወቀው እና በጣም እስቃለሁ ማለት ነው። ከዛን እኔ ስቄ እሱን ማዳመጥ ጸጥ ስል ታክሲው ሙሉ ጸጥ ብሏል ማለት ነው። ደነገጥኩኝ። ከዛ ዞር ስል ሰውየው ግልምጥ ያደርጉኛል ማለት ነው። ወይኔ ጌታ ሆይ፣ ቆይ ቆይ አንትዬ በእናትህ ስወርድ እደውልልሃለሁ። ሰው ምን ሆኗል? የአዲስ አበባ ሰው ተጣልቶ ነው እንዴ? እስካሁን ድረስ ነው የሚያስቀኝ፣ የምር ነው። ከዛን ገና ይሄን ብዬ ሳልጨርስ ደግሞ ወይኔ መድኃኒዓለም እንዴት ልድረስ ማለት ነው፣ እንዴት ልድረስ ስቅቅ ብዬ ኧረ ቆይ ሰው ምን ሆኗል? ጸጥ ብሎ እኮ ነው ታክሲ ደግሞ እየገላመጡኝ ነው። በቃ ቆይ በኋላ ልደውልልህ ስለው አውሪ ዝም ብለሽ ቆይ ምናምን ይለኛል ማለት ነው። ከዛ ከጋቢና አጠገብ ያለው ሰውዬ አንዱ እየገላመጠኝ፣ አንዱ ደግሞ ዞር ብሎ ፈገግ ብሎ ዞር አለ። አሀ ብዬ የተወሰነ ከአጠገብ ያለው ሰውዬ እንዲህ ማየት እስክፈራ ድረስ አልገባችሁም። በጣም እየገላመጠኝ ኮስተር ብሏል ምናምን እሰማላችኋለሁ። ልክ ስልኩን ከዘጋ በኋላ ስሰማ ብቻዬን ታክሲ ውስጥ ማወራው እኔ ብቻ ነኝ ማለት ነው። ከዛ ለብቻዬ ጌታ ስቅቅ ብዬ እስክወርድ ድረስ። ከዛን ቶሎ ብዬ ያንን ስልክ የቱ ጋ ነው የምወርደው፣ የቱ ጋ ነው የምወርደው ምናምን ብዬ ጠየቅኩትና እንዲህ እንዲህ በይና ጠይቂ። እንደገና አስቡ፣ አዲስ አበባ መታችሁ ይሄ ሰው መጠየቅ ምናምን ስላለመድን፣ ከዛ ከክፍለ ሀገር ስንመጣ ስላለመድን፣ እዚህ ደግሞ መጥቶ ድጋሜ እንትን የቱ ጋ ነው፣ እንትን የቱ ጋ ነው፣ በጣም shame ነው ቢመስለኝ እኔ። ከዛ ሂሳብ ምናምን ሲል ረዳቱ እንትኑ ጋር ነው እሺ የምወርደው፣ እንዳታሳልፈኝ እሺ፣ እንትኑ ጋር ነው የምወርደው ምናምን ብዬ አስጠነቀቅኩትና ቦታው ላይ ስወርድ ማለት ነው የሆነ በቃ እንዲህ ሊደበድቡኝ የያዙኝ እስኪመስለኝ ድረስ ነው የቀለለኝ ማለት ነው። እና መቼም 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 አልረሳውም ይሄን ገጠመኝን። እና ከዛ በኋላ ነገሩ ቀጠለ ቀጠለ ምናምን እና አዲስ አበባ መጣሁ። እኔ እንግዲህ አዲስ አበባ መጣሁኝ። አዲስ አበባ ከመጣሁ በኋላ ይሄ ቦታ ሳታውቁ ስትቀሩ ምናምን shame ይይዛችሁ አይደለ? እኔ እንደውም ብዙ ጊዜ የምሸወደው ሰው እንዲህ ሲሳለም እኔም ተከትዬ ቤተክርስቲያን የቱ ጋር እንደሆነ አላውቅም ነው ታክሲ ታውቃለህ አላውቅም፣ በእውነት ነው የምላችሁ። ከዛ ሰው ሲሳለም ምን ቤተክርስቲያን ይኑር ምን ይኑር እኔ ምንም አውቀው ነገር የለም። ሰው ሲሳለም ተከትዬ እኔም አብሬ ተሳልሜ አልፋለሁ ማለት ነው። እና ቤተክርስቲያኑ የቱ ጋር ላይታየኝ ሁላ ይችላል። Obviously ሰዎች የሚያውቁትን ቦታ ነው ተሳልመው የሚሄዱት። እኔ ላይታየኝም ይችላል። ተሳልሜ ነው አብሬ እሄዳለሁ ማለት ነው። እና ከዛ በኋላ ግን የሚገርማችሁ እዚህ መጥቼ ልክ መኖር ስጀምር ምናምን ግን ምንም ተረዳሁት ማለት ነው። የሆነ ነገር ገባኝ እና ምንም shame አይዘኝም። አለማወቅ አያሳስበኝ፣ አያስጨንቀኝ። ግን በቃ ትክክለኛ ሰው መጠየቄን ብቻ ነው እርግጠኛ መሆን የምፈልገው። እና አንድ አድራሻ ለመጠየቅ ምናልባት 10 ሰው ልጠይቅ እችላለሁ። ምክንያቱም ተሳስቼ ሌላ ቦታ ምናምን ከምለፋውን ስለማስብ በቃ ተጠንቅቄ እንትናን ያንንም ጠይቃለሁ፣ ያንንም ጠይቃለሁ። አብሶ ሁለት ሰው ጠይቄ ሁለት ሰው የተለያየ መልስ አቅጣጫ ከሰጠኝ ማለት ነው ደጋግሜ ነው የምጠይቀው ብዙ ሰው። ከዛን እሄዳለሁ፣ በስነ ስርዓት ቦታውን ተሻግሬ አልፋለሁ ማለት ነው። ከዛ እንዲህ እያለ ከዛ አዲስ አበባ እየኖርኩ እየኖርኩ ስላመደው ብዙ ጊዜ እኔ ታክሲ ውስጥ ከሰው ጋር እግባባለሁ ወይ ስቃለሁ ወይ ስልኬን እየተጠቀምኩኝ በጣም የሚያስቅ ነገር ነው እያየሁ የምንቀሳቀሰው ማለት ነው። ከዛን አንድ ቀን ደግሞ ምን ገጠመኝ መሰላችሁ? አንድ ቀን ይሄኛውን ደግሞ አሁን የምናገረውን እንትን ቲክቶክ ላይ አጭር ቪዲዮ ሰርቼ post አድርጌዋለሁ። ይሄ ደግሞ ምን ገጠመኝ መሰላችሁ? ልክ ከሀያት ወደ መገናኛ እየመጣሁኝ ነው። ከዛ ከሀያት ወደ መገናኛ እየመጣሁኝ እኔ እንደነገርኳችሁ ልክ ከዛ በኋላ አንድ የተረዳሁት ነው የገባኝ ነገር ታክሲ ውስጥ ቁም ነገር አላወራም። ማለት ይሄ ያለ አይደል አንዳንዴ የቋጤ ባጦን እያወራን ሰው መስማት ማይፈልገውን ነገር ሁሉ ልናሰማው እንችላለን ብዬ ስለማሰብ አላወራም ቁም ነገር። የቱ ጋር ደረሽ፣ የቱ ጋር ደረስሽ ምናምን መባባል ከሆነ፣ ሁለተኛ የሆነ normal ማውራት ይሄ ብዙ ረዥም ወሬ ሳይሆን እንዲህ እንዲህ ነው፣ እንዲህ እንዲህ ነው መልእክት፣ እንዲህ አጫጭር ነገሮች ካልሆነ ደግሞ ከጓደኛ መሳቅ ከሆነ ምናምን እንትን እላለሁ ማለት ነው። እና እንደዛ ከሆነ ይሄ የሆነ ሳቅ ወይ ጓደኞቼ ምናምን ከሆኑ እንትን እላለሁ ማለት ነው። ካልሆነ ግን በጣም የሚያስቅ ነገር ነው ማየው ማለት ነው። ከዛን አንድ ቀን መሀል ላይ ነን እና ይሄ ደግሞ ሶስት ወንበር የሚይዝ ነው እና እኔ መሀል ላይ ነኝ። ከዛን ልጁ በመስኮት በኩል ቁጭ ብሏል። በመስኮት ቁጭ ብሏል። ከዛን እኔ እንደተለመደው ስልኬን ከፍቼ በጣም የሚያስቅ ቪዲዮ እያየሁኝ እንዲህ እያየሁኝ ልጁ ማለት ነው እንዲህ እያየ ነው። ታውቃላችሁ ይሄ በሽታ እንዳለ ሰው የራሳችሁን ስራ እየሰራችሁ ቪዲዮ እያያችሁ even ስልክ እየደወላችሁ message እያነበባችሁ ማርያምን በሽታ ሆኖብናል። እና ይሄ በሽታ በነገራችን ላይ የሆነ ፎቶ እያየ ይሄን ፎቶ እይ ብለን ጋለሪ ስንሰጥ ላጥ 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 እንደሚያደርጉት ሰዎች በሽታ ማለት በጣም እውነት ራሴን በጣም እንትን ብዬ ነው ይሄን ዲሲፕሊን ያስተካከልኩት። እግዚአብሔር ይመስገን። ከዚህ በላይ ማስተካከል አለብን ሁላችንም። ይሄ በሽታ ነው በእውነት። ሰው ጋለሪ አንድ ፎቶ ነው ልናይ የተፈቀደልን። ቀጥሎ next ያለው የሰውየው ሚስጥር ሊሆን ይችላል። በቃ በእውነት ከዛን ማቆም አለብን። አየን እንካ ነው ብለን መስጠት ያለብን እንጂ ላጥ ላጥ normal አይደለምና ልክ እንደዚሁ እኔ ሰውየው ጋር ስንመለስ ስልኬን እያየው ነው ማለት ነው። ከዛ ስልኬን እያየው ሰውየው እንዲህ ይላል ማለት ነው። ወጣት ነገር ነው፣ ወጣት ነገር በጣም ቆንጆ ደስ የሚል ሰው ነው እና ከዛ እንዲህ ይላል ተረዳሁትና የሚያስቅ ነገር ስለሆነ አብረህ ትስቃለህ። ከዛ የሚያስቅ ነገር ስለሆነ ቀስ ብዬ እኔም ጠጋ አረኩለት። ከዛ ጋር እኩልትን እንዲያ ያደረጉት ምክንያት በቃ የጋራ እኔ ከዛ ተመስጦ ማየት ጀመረ። ኧረ በስመ አብ ወልድ። ከዛ ተመስጦ ማየት ጀመረ። ወጣት ልጅ ነው እንግዲህ። ከዛ የእሱን ስልክ ደግሞ ይዞ ነበረ። በቃ የእሱን ስልክ ትቶ እንዲህ ነው የተመሰጠው። ከዛ እኔ እየሳቅኩኝ ምናምን እንደዚህ እያየን ሀገር ሰላም ብለን ከሀያት ተነስተን ወደ መገናኛ እየሄድን ነው። ቀኑ ሰኞ ነገር ይመስለኛል። ከዛ crowded አይደለ እየሄድን ነው። ከዛ ተመስጦላችሁ እኛ የት ደርሰናል? ሲኤምሲ ሚካኤል ጋር፣ ቅዱስ ሚካኤል ቤተክርስቲያን ጋር ደርሰናል ማለት ነው። ልክ እዛ ስንደርስ አንዷ ሚካኤል ወራጅ አለ ወራጅ አለ ስትል በኢየሱስ ስም በኢየሱስ ስም አለ ሰው። ምን ሆኖ ምን ሆነሽ? አንቺ አንቺ እስካሁን አሰናከልሽኝ እኮ፣ እኔ አንቺን ቪዲዮ እያየሁ የተባበሩት እኮ ነበር የምወርደው ብሎ ያ ሁሉ መንገድ miss አድርጎ እዛ ጋር እኮ ነበር የአንቺን ቪዲዮ እያየሁ እኮ ነው። ወይኔ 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 እያለ ደግሞ እኮ ቪዲዮ ደስ ይላል እያለ ምን እኔ እንኳን ይሄ ምክንያት አግኝቼ ድሮም ድሮም ነኝ አልገባችሁም። በቃ እንዲህ ድክም እያልኩኝ እየሳቅኩኝ ሰው ሁሉ እንዲያየኝ በቆሪጥ እንደዛ እየተባባልን ከዛን ወይኔ ወይኔ ታክሲ እኮ ድጋሜ ይዤ ልወጣ ነው ይለኛል ማለት ነው። እኔ ምን ላድርግ እሺ ታዲያ ፈልገህ እኮ ነው ያየኸው። ኦ በጣም የሚያስቅ ቪዲዮ ነው የከፈትሽው እያለኝ ወርዶ ሄደ ማለት። እኔ መገናኛ እስክደርስ የሰውየው reaction እንዴት እንደሚያዝናና፣ በዛ ላይ እውነት ለመናገር ሰውየው እያልኩ ስል ወንድ መሆኑን ለመግለጽ ነው እንጂ በጣም ወጣት ልጅ ነው እና ወጣት ልጅ ነው ምናምን ነገር እንደው አይቶት ራሱ እኮ እንደው ራሱ ጋር search አድርጎ እንኳን ቢያየው ራሱ ላይ ማግኘት የሚችለው ነገር ነው። እና ግን ይሄ ነገር ሱስ የያዘን ይመስለኛል፣ ሱስ የያዘን ይመስለኛል። እና ሌላ ደግሞ እኔ መቼም ገጠመኝ አያልቅም ብያችኋለሁ። እንደዚህ አይነት ነገር ላይ በጣም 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 ሁሌ ነው በቃ ስስቅ ምውለው ማለት ነው። ትኩረት ብንሰጠው ሁላችንም በታክሲ፣ በባስ፣ በሃይገር በምናምን እንትን ምንለው የምንንቀሳቀሰው በጣም ብዙ ነገሮች ናቸው የሚገጥሙን። እና ከዛን አሁን በቅርብ ደግሞ የገጠመኝን ነገር ልንገራችሁ። እንደተለመደው የሆነ ስራ ነበር፣ እንደዚህ የሆነ ቀረጻ ነበር እና ስገባ ቦታ ስላልነበረ ይቺ ወደ ሰው የሹፌሩ መቀመጫ አለች አይደል? ጀርባ ሰተን ፊታችንን ወደ ህዝቡ አድርገን የምንቀመጥባት እሷ ላይ ነው የተቀመጥኩት። እና ከዛ እንዲህ tripod ይዤ ያለው፣ ከዛ ካሜራ ይዤ ያለው በ bag ኤ፣ ከዛን ግን bag ኡን እዚህ ጋር አድርጌዋለሁ። ከዛ እዚህ ዳር ላይ የተቀመጠው ሰውዬ ጠጋ አድርጎ ይዞልኛል። ከዛን ታክሲው ሞላና መንቀሳቀስ ጀመርን ማለት ነው። ከዛ እኔ በቃ እቃዬን እንዲያስኩኝ stable እንደሆንኩ ሳቅ ስልኬን አውጥቼ እንደተለመደው ያው የሚያስቅ ነገር አይጠፋም መቼም። ቀጥታ እኔ ደግሞ የሚመጡልኝ ራሱ እንደዚህ አይነት ነገሮች ናቸው እና ቀጥታ ገብቼ እኔ የሚያስቅ ነገር ከሆነ የሰው comment በጣም ያዝናናኝ ሰው ነኝና ረዳቱ እዚህ ጋር ቁጭ ብሎ በጣም የሚያሳዝን ልጅ ነው ማለት ረዳቱ በጣም ደስ የሚል ልጅ ነው። ከዛ እኔ ከፍቼ እያነበብኩኝ በጣም እስቃለሁ ለብቻዬ ማለት ነው። እንግዲህ ታውቃላችሁ ምክንያት ከፈጠራችሁ ለራሳችሁ የሚያስቃችሁ ነገር አታጡም እና ወደ እናንተ የሚመጣው ነገር እንደዛ አይነት ነው። ከዛ ላይ ገባሁኝ፣ comment ላይ ገብቼ ሳቅ ታውቃላችሁ የዘንድሮ ኮማቾች እኔ በቃ ያው comment ምናምን ሲጻጻፉ ራሱ ቢገናኙ live ላይ እንዲህ ተጨባብጠው ምናምን scroll ብያረግን ብንገናኝ የምንስቅ ሰዎች ተሰብስበን የምንስቅ፣ comment ኮማቾቹ ደግሞ አንድ ላይ ተጨባብጠው ምናምን እንደዚህ ጎበዝ ምናምን ያው እንኳን ይሄን አልከው ምናምን ተባብለው ከ emoji ውጪ ማለት ነው የሚባባሉ ይመስለኛል። ከዛ comment እየጻፍኩ በጣም እየሳቅኩኝ ነው። ከዛ ልጁ ሳየው አብሮኝ እየሳቀ ነው ማለት ነው። አብሮኝ ይስቃል። ከዛ ቀና ብዬ ሳየው ምን ሆነሽ ነው ምን ሆነሽ ነው ይለኛል። በጣም ያሳዝን ልጅ እኮ ነው። ከዛ ምን ነው ምናምን ስል ለብቻሽን እየሳቅሽ ያለሽው። ከዛ shame ም ያዘው። እኔ ላሳየህ ትስቃለህ አልኩት። ማርያምን ብታዩት ማለት ነው በቃ የምር ነው፣ አንጀት የሚበላ ነገር ነው። በጣም የሚገርም ደስ የሚል ልጅ ነው ልጁና ላሳየህ ትስቃለህ ስለው ሰውን ዞር ብሎ ያየዋል ማለት ነው። ፈርቶ እኮ ነው። ከዛን እንደዚህ ጫፍ ላይ የተቀመጠው ልጅ ደግሞ እያየው ይስቃል ማለት ነው። ከዛን እሱም ቀጥ ብሎ ዞሮ እንዲህ ማየት ጀመረ ማለት የኔን ስልክ ማየት ጀመረ ማለት ነው። Comment ነው እያነበብኩ እየሳቅኩ ያለሁት። ባስጠጋ ስልኩን ካልሰጠሁት አይነበብለት። ከዛን ከእሱ ጋር ማውራት ጀመርኩኝ ከረዳቱ ጋር ማለት ነው። ላሳይህ ትስቃለህ ምናምን አልኩት። አይ እኔ እኮ ገርሞኝ ነው ለብቻሽ ስስቅ ይለኛል ማለት ነው። ከዛ መለስ አልኩና እሱ የሚያወራበት የሚሆንበት መንገድ አንደኛ እያሳዘነኝ በጣም የሚገርም ደስ የሚል ልጅ ነው።
ሁለተኛ ነገር ደግሞ እንድችው እያሳቀኝ ከዛ ቦታው ደረሰና ወረድኩኝ ማለት ነው።